ቤቱ እየጠበበኝ ነው። የታመመ ሁሉ አይሞትም። ከዚህም በላይ በጣም በብዙ ሁኔታ ለረዥም ዓመት የምታመሙ አለ። ለዛ አትፍሪ እሺ፣ አይዞሽ እሺ። ትተኛለሽ?
ልጄስ
ግን አሁን ትኩሳት
ትንሽ ይቀንሳል።
Hi guys፣ እንዴት ናችሁ? ደህና ናችሁ ወይ? እኔ አለሁኝ ይመስገን። እንግዲህ ትላንትና ብዙዎቻችሁ አይታችኋል። እንደዛ ስትጫወት ስትስቅ የነበረችዋ ዛሬ ላይ እንግዲህ በዚህ አይነት ሁኔታ ተኝታለች። በጣም ነው የሚያሳዝነው ስለ እውነት ለመናገር። Almost I think እስከ 11 ሰዓት ደህና ነበረች። ከ11 ሰዓት በኋላ አስነጠሳት፣ አሳላት፣ በቃ የለችም። ማስመለስ፣ የራስ ምታት፣ ትኩሳት፣ በቃ እንዲች እንዲች ቁጭ ብላ አደረች። እና አሁን ያው ሐኪም ቤት ጠዋት የመጣን እስካሁን እንግዲህ ቁጭ ብለናል። ቁጭ ብያለሁ። ቁጭ እና ደስ የምለው ግን አጠገቧ ነኝ ያለሁት እና ባልሆን አላምንም። አሁን ለምሳሌ ደውሎ ታማለች እናትሽ ምናምን ብሎኝ በቃ ጉንፋን ነገር ነው ብዬ ነው የማስበው። ምክንያቱም ትላንት አብረን ነው የዋልነው፣ በጣም ብዙ ቦታ ሄደን ነበር ምናምን ምናምን እና ዛሬ ላይ እንደዚህ ሳያት ለካስ እኛ ሰዎች እንደዚህ ነን ወይ የምለውን በጣም አሰብኩኝ። እና አንዳንዴ ጠንካራዎች ነን፣ ጎበዞች ነን ብለን የምናወራውን ነገር የምናደርገውን ነገር በምንም ነገር አንሸነፍም፣ በምንም ነገር ወደ ኋላ አንልም የምንል ሰዎች የሆነ እንዲህም አለ። ገባችሁ? በቃ ደህና ሆኖ ጤነኛ ሆኖ እንደፈለጉ የፈለጉበት ቦታ ደርሶ መልሶ ደግሞ በአንድ ሌሊት እንደዚህ አይነት ሁኔታም ይገጥማልና እና እናቴ እንግዲህ አሁን ሐኪም ቤት ነች ያለችው። የዛሬ የዋለችበት ውሎ አይነገርም ስለ እውነት ለመናገር። እና ውድ የቻናሌ ቤተሰቦች እንግዲህ አንዳንዴ ፈጣሪን አመሰግናለሁ በሁሉም ነገር እና እድለኛ ነኝ ማለት ያው ሲቸገሩ፣ ሲደሰቱ፣ ሲከፋቸው አጠገባቸው በመሆኔ የሆነ ነገ ላይ ምንም የምጸጸትበት ነገር ውይ እንዲህ ባደረግኩላት፣ ውይ እንዲህ ባደረግኩለት የምለው ነገር የለኝም። ምክንያቱም የቻልኩትን ማለት የቻልኩትን ብቻ ሳይሆን ብቻ ብዙ ነው የማስበው፣ ግን እግዚአብሔር ይመስገን ማለት ደርሽ ያለው ወይ ደግሞ ከሰው እጅ ከሰው ልመና በጣም ከብዙ ነገሮች በመኖሬ ብዬ የማስብባቸው ቀናቶች አሉ። በእርግጥ ያ ያን ሳይ ደስ ይለኛል። በቃ ታላቅ በመሆኔ ኃላፊነት በመውሰዴ በጣም ደስተኛ ነኝ። ያን ያን ሳይ ደስ ይለኛል። በቃ ተጨናንቄ እነሱ ጋር ሆኜ የማስፈልጋቸውን ነገር ስሰማ ይሄን እድል ሳገኝ ደስ ይለኛል እና በልጆቻቸው የሚያርፉ በልጆቻቸው የሚደሰቱ በጣም ጥቂቶች ናቸው እና ለሚያልፍ ጊዜ በጣም ጊዜ አጭር ነች። መች እንደምንሞት እንዴት እንደምንሞት ስለማናውቅ በቻልነው አቅም ቤተሰቦቻችንን ማስደሰት አለብን። በቻልነው አቅም ደግሞ የቻልነው ማድረግ የሆነ ነገር እያማራቸው የሆነ ነገር ጠይቆ እንዳያጡ ነገ ጸጸት ስለሚሆን ማለት ነው። ይሄን ነው ማለት የምችለው። እና እንግዲህ እኔ በዚህ አይነት ሁኔታ ነኝ። By the way በጣም ብዙውን ጊዜ ሁለቱ ዛሬ ላይ ደርሰው አባቴም እናቴም ዛሬ ላይ ባሉበት ሁኔታ ያው እግዚአብሔር ይመስገን በጣም ተሯሩጦ ለፍቶ ጥሮ አሳድጎ ዛሬ ማረፍ ባለባቸው ሰዓት ላይ እኛ በደረስንበት ሰዓት ላይ ምንድነው ያስቸግራቸው? እመም።
የጤና ማጣት፣ እሱ በዚህን ሳምንት ከታመመ እሷ በዛን ሳምንት፣ እሱ ከዳነ እሷ፣ ወይ አንድ ላይ የሚተኙበት አጋጣሚዎች አሉ። እነዚህ ናቸው እንጂ በቃ አሁን ባሉበት ሁኔታ፣ አሁን ባሉበት ኑሮ እግዚአብሔር ሙሉ ጤና ብሰጣቸውና ምንም ነገር ባይታመሙ ደስታዬ ከመጠን በላይ ነው። ስለ እነሱ ህመም ሳልሰማ ወር አልቆይም። አንድ ሰው ሳይታመም ወር አይቆይም እና ይሄ እንግዲህ በቃ ለመልካም ነው። ምናልባት የሁሉም ሰው ቤት ሊሆን ይችላል ብዬ አስባለሁ። አንዳንዴ ደግሞ በቃ እንድንችል ይሆናል ብዬ አስባለሁ። እና ውድ ቤተሰቦቼ፣ የቻናሌ ቤተሰቦች፣ እንግዲህ የዛሬ ውሎዬ እንግዲህ በዚህ አይነት ሁኔታ ነው። ሁላችሁም በጸሎት በዱዓ አስቡን። አልተኛችም እና ይሄን ነው እንግዲህ ልላችሁ የምችለው። ሌላ ምንም የምለው ነገር የለኝም። እኔ ራሴ ራሴን ወጥሮ ይዞኛል። ያመመኝ ነው። ይመስገን ስለ ሁሉም ነገር። ለማንኛውም ፈጣሪ ጤናን ይስጠን። በያላችሁበት ሰላም ቆዩልኝ። እግዚአብሔር ያሰባችሁትን ነገር ይርዳችሁ። ደህና ነሽ? ደህና ነሽ? ደህና ነሽ ወይ? ተሻለሽ? አልተሻለሽም? ምንሽን ነው የሚያምሽ? ጭንቅላትሽን። ሌላስ? አይዞሽ እንግዲህ አሁን መርፌ ጠዋትም መርፌ ወስዳለች፣ አሁንም መርፌ ወስዳለች። አሁንም ሌላ መርፌ አለት በእጅ የምትወስደው የሚገርመው እሱን እየጠበቅኩ ነው። ከዛም በኋላ 1 ሰዓት ላይ፣ ከምሽቱ 1 ሰዓት ላይ፣ ከዛም በኋላ የሚሆነውን ደግሞ እናያለን። ይሄን ነው እንግዲህ። እና ሰላም ቆዩልኝ ውድ ቤተሰቦቼ። Like፣ share፣ comment እንዳትረሱ። ጸልዩላት፣ ዱአ አድርጉላት አይደል? አይዞሽ። የታመመ ሁሉ ይሞታል እንዴ? ቤቱ እየጠበበኝ ነው። የታመመ ሁሉ አይሞትም። ከዚህም በላይ በጣም በብዙ ሁኔታ ለረዥም ዓመት የምታመሙ አለ። ለዛ አትፍሪ እሺ፣ አይዞሽ እሺ። ትተኛለሽ?
ልጄስ?
ግን አሁን ትኩሳት
ትንሽ ይቀንሳል፣ ይመጣል። ላብም እንደዚህ።